ዲያስፖራ ሆኖ እኮ ነው የገባው። ሲጀመር ከዲያስፖራ ከአሜሪካ የሚመጡት ዲያስፖራ እንደሱ አይዘንጡም። አሁን አዲስ አበባ ላይ
እውነት ነው። እነሱ በቃ የ credit card ይሞላሉ፣ ይቀፈቀፋሉ።
ማለት ነው። እውነቴ ነው። የሚያሰባስብለት የነበረው የአብዲ ማን ነው የምትሉ ሰውዬ ከጅማ ሲመጣ እግረኛ ነው። ጫማው ራሱ ልክ አይደለም። ግን እሱ ግን ያክል ቤት ሲሰራ ቢያንስ ኪራይ የሚቀንስለት አንድ አይሰጠውም።
ፕላኑ ራሱ አንድ ላይ ሳይሆኑ አይቀርም። ፕላን
እንዴ አብዲ ጌታቸው ተከራይቶ ነው እንደሚኖረው?
ምን አውቃለሁ እሱ ጅማ ላይ እንግዲህ
አጣራ። የእሱ ቤት የእንትና ቤት ነው ተከራይቶ ነው የሙቤ ቤት ነው። አጣሩ። ካላም ውሸት ከሆነ አጣሩ። ካላመናችሁ
ኧረ እባክህ እንዳያባርሩ ነው እንደሚያለቅስለት።
የምሬ ነው የምልህ። እንደዛ ነው ጨዋታው። ታጣራለህ። አዳማ ቦታ ላይ አሁንም ሌላ ቦታ የተጀመረ አለ። በ underground ኡ የተቆፈረ ነው አጠገቡ 500 ካሬው ላይ ማለት ነው።
ስልጤዎች የስራ ሰው ናቸው የሚባሉት
አዳማ ቆርቆሮ ተሻግረን
አዎ አዲስ አበባ መውጫ ላይ ያለው
ታስመሰላችሁ።
ግን የሀዲዱ የባቡሩ ጨዋታ አይረብሸውም ወይ? ሙቤ ታሟል። በዛ ላይ
ወይ መታመም አለ።
ተሻግሮ ነው ያው አዮ ፋብሪካውን ተሻግረ 180 ዲያስፖራ ሰፈር የሚባል አለ ማለት ነው። እዛ የመንግስት ሰራተኞች የተሰጠው ጋር እዛ ጋር ነው ያለው።
ሲጀመር 180ው ራሱ እኮ ካቢኔ እኮ ነው የገዛው እንጂ ወስዶት ምናምን አይደለም። የአዳማው 180 የመንግስት ሰራተኞች ምናምን ነበረ እዛ
አይ ያኛው 180 አይደለም። አንተ የምትለው ወደዛ ያለው ነው። ይሄ እሱ ያለው አዲስ አበባ መውጫ ላይ አዳማ ቆርቆሮ ጋር ነው።
ጭራሽ አዳማም አዲስ አበባም አለው እንዴ? አንተ ሙሉ
አንድ መውጫው ላይ አዳማ አዲስ አበባ መውጫው ላይ አዳማ ቆርቆሮ ጋር 105።
አዳማ ቆርቆሮ ጋር።
105፣ 105።
በታችኛው አይተዋል አይደለ? አዲሱ አሁን ማደያ ቀዮ ማደያ ተሻግረሃል አይደለ? ወጣ ብለህ ፎቆቹ ሰፈር 500 ካሬዎቹ ላይ ነው። 180ው ላይ ሳይሆን 500 ካሬዎቹ ላይ ነው እሱ ያለው።
ቤቱ ነው ላንኳኳ እዛ ጋር ነው።
ወላሂ እውነት ያ ሰፈር አውቀዋለሁ እኔ አስታውሻለሁ። እዲ ከዛም አለው እንዴ?
105 ነው ያ።
105 ከአዳማ ቆርቆሮ ጀርባ ወደ አዲስ አበባ መውጫ።
አንተ የሚያልኩ ሌላ ቤት ነው ማለት
መሿለኪያዋ አለች አይደለ? በመሿለኪያዋ ገብተህ
በመሿለኪያ
ስራ ከገባሽ ቤት
ካቢኔዎቹ ጋር ወረድ ብሎ
ስልጤዎች የስራ ሰው ናቸው የሚባለው እውነት ነው እያሉ ነው በ comment። አዎ።
ከዚህ በላይ ወዴት ይሰራል? እሱማ ልክ ነው።
አይ ለማንኛውም ሁላችሁም ውጭ ያላችሁ gift ሰጪዎች በተባላችሁት ቁጥር ከምትረዱ በጣም የተቸገሩ ሰዎች አሉ። ለእነሱ ብረዱ የተሻለ ነው ብዬ ማስበው። ለእኛ ለወጣቶች ሊቢያ ላሰብነው ብቀንሱ ይሻላል እንጂ ተነስቶ ግን ለሙቤ gifter እንደውም ዱቄት የሚቀባው ራሱ ኢትዮጵያ ላይ የስንት ቀን ቀለብ ነው አስባችሁታል? ይህ ሰውዬ ተፍ ተፍ ብላችሁ በተን ስታደርጉላችሁ በጣም አዘንኩኝ። የምሬ ነው የምላችሁ። ይሄ ቅናት አይደለም።
بالله تروح تصير عليها عشان تعطيك فلوس.
ሙባ ለምንድን ነው ሪሙቭ ያረከው? ና ና ግባ፣ የአሁኑ ሰው ና ና። ቆይ እሺ ልውጣ ከ store።
ካሁን በኋላ አንድ ሰው ታመምኩ ተቸገርኩ ስላለ ብቻ ሰው ተነስቶ ማዋጣት ሳይሆን አስቀድሞ የሕክምና ማረጋገጫ አንዳንድ ነገሮችን ሳያቅ ሰው እንዳያዋጣ ራሱ ይረዳል። እና ካሁን በኋላ የምናደርገው ነገር እንዲህ ነው፣ ይሄ አንዴ እንግዲህ ተሸውደናል ብሎ ማለፉ ነው እንጂ የሚሻለው በየቀኑ ብዙ ነገር አሁን ወቅቱ ብታይ መዓት የሚወራበት ነገር እያለ እዚህ በቃ ይሄ አንድ ተልካሻ ነው ካደረገ በጣም ያሳዝናል። በጣም ማንም ሰው የማይደግፈው ነው። ግን በየቀኑ ደግሞ ሲደጋገም ጥሩ አይደለም።
እኔ ይኸውልህ እስከ ዘላለም እስከምቀበር ድረስ ስለሱ ነው የማወራው። ወይ መረጃ ያመጣል ወይ ጥፋቱን ያምናል። ይሄ የኔ ባህል ነው።
ትክክል መሆንም ያለበት እንደዛ ነው። ምን እንደሆን ታውቂያለሽ? አሁን አንድ ልጅ ትናንትና ሲያስፈራራሽ ነበር አይደል? ልዕልቲ ሰላም ዋላችሁ። ስለ እሱ ማታቆሚ ከሆነ እኔ ነኝ ምናምን እያለ እንደገና ደግሞ ታይ የምትሉ ሰዎች ሌባ ለምንድን ነው የምታበረታቱት? ኦሮሞ ሌባ ይቀበላል እንዴ? ውሸት አጭበርባሪ ይቀበላል? ኦሮሞ አይደለም ለምን ወንድሜ ካጭበረበረ ህዝብን እኮ ነው ያጭበረበረው። ራሱ ያሞረተው ነው። አሚን ብሎ ይቀበለው፣ አገባንም እሱን። ህዝብን እንደዚህ ወጥቶ በዚህ ደረጃ ብርድ ልብስ ለብሶ ድራማ ሰርቶ ማጭበርበር ለምን መጣ? እንደገና ደግሞ ዛሬ ሰምተሻል፣ እያንዳንዳቸው እርዳታ የሚቀሩ ታውቂያለሽ ምን ያህል ኮሚኙ ህዝባችን በዚህ መጭበርበር የለበትም። እኔ ኔትወርክ ብዙ የለኝም እቤት ስላልሆንኩኝ ይቅርታ፣ እምቢ አለኝ ኔትወርክ ውጭ። ግን በፍጹም ማቆም የለብሽም። በፍጹም ወጥቶ ወይ ህዝብን ይቅርታ ይጠይቅ ወይ ውሸቴን ነው አጭበርብር ያለ ይበል፣ ወይ ደግሞ እውነት ከሆነ እውነተኛውን መረጃ ያምጣ። የምን ተይው ነው ሌባ።
Thank you ቢፍቱዬ፣ በጣም ትክክል ነው። አይ ዝም መባል የለበትም እንደዚህ አይነት ነገሮች። ለምን አሁን ሌላም ሰው ሌላ ጊዜ ቢታመም ሰው እምነቱን ነው የሚያጣው። ይሄን እርዳታ የመስጠት እኔም አሁን እርዳታ ሰጥቻለሁ ታሟል ብዬ።
የሚያናድደኝ ወንድሜ ምን መሰለህ፣ ይቅርታ አድርግልኝማ አንተ ይቅርታ አድርግልኝ፣ አሁን የምትናገረው ኦሮሞ ስለሆነ ይሉካል። ኦሮሞ ሌባ የሚሸከም ጫንቃ የለውም። ሌባ ኦሮሞ ስለሆነ ተውት፣ ውሸታሙ ሌባ እንትን ገዳዩ ኦሮሞ ስለሆነ ተውት። ምን የሚሉት ነገር ነው ይሄ?
ልጁ ይኸውልሽ፣ ልጁ by the way ሙስሊም ነው። በሙስሊም ደግሞ ሌብነት እጅ ነው የሚያስቆርጠው። ስለዚህ አንድ እጁ አለበት ማለት ነው። ይሄ ልጅ ሰው በቶሎ ራሱን ማስተካከል አለበት። ወይ ማስረጃ እውነት ከሆነ ማምጣት አለበት፣ ካልሆነ እጁ ነው የሚቆረጠው። ዘርፎ ነው የሄደው እና ይህን ማወቅ ያስፈልጋል። ቀልድ አይደለም ሌብነት ስልሽ ተዘርፎ ዝም የሚባል ነገር አይደለም። እኔን ራሱ በግል ዘርፎኛል። ወደ $100 ነው ያስገባውለት እና ሌላም ጊዜ ረዳ ነበር። አሁን መርዳት ሞራሌ ነው የጠፋው። ገብቶሻል? ሌላም ሰው እንደዚህ ሲጎዳ መርዳት አይቻልም ማለት ነው። ስለዚህ ዝም ማለት ትክክል አይደለም።
አንዴ ይቅርታና ማለት
እኔ እስከ መጨረሻው ነው እንትን ብለው
አሁን በዚህ በእርዳታ ጉዳይ ላይ ብዙም ጊዜ ማስረጃ አይታይም፣ ስሜታዊ ነው የሚታየው። ሁሌም ስሜት ነው የሚቀድመው ከማስረጃ፣ ከእውነታ፣ ከ reality ው ልክ ስሜት ነው። ብዙም ጊዜ አዘውትረን ካየን ሰው በስሜት ነው ተነሳስቶ ተገፋፍቶ የሚረዳው። እውነትን ይዞ ወይ ማስረጃን ይዞ የሚረዳ ጥቂት ነው። መርዳትም ደግሞ ካስፈለገ አንድ ሰው፣ ማንም ሰው በምድር ላይ ሳለ ችግር ይደርስበታል። ሰው ነው የማይቸገር የለም። ያን ችግር ግን በ gift ነው ወይ እርዳታ በ gift ነው ወይ ደግሞ የሰውየው በትክክለኛው በታመመበት መረጃ ይዞ ሰውየው በሚደርሰው account መርዳቱ አይቀልም ወይ? ብዙ ጊዜ የሚረዳው ቲክታከሮች እንጂ ያው ታማሚው ጥቂት ነው የሚደርሰው እርዳታ ተቀባዩ ማለት ነው። ያን እርዳታ እርዱ ብሎ የሚያቀርበው ሰውስ በትክክለኛው ተጠንቶ ነው ወይ? እና እኔ ብዙ ጊዜ በስሜት እንጂ በስሌት የሚሄድ አይመስለኝም የእርዳታ ጉዳይ።
አዎ እሱማ ትክክል ነው። ማጣራት ያስፈልጋል፣ ግን ማጣራት ያስፈልጋል ማለት ሌባው ተይዞ
ወንድም አለም ሙባረክ የድሃ አባት ነው። እንደዚህ አድርጋችሁ ስሙን ባታጠፉ ይሻላል። እሱ ደግሞ እርዳታ ጠይቆ ማያውቅም። ሰው ራሱ አሰባስቦ ነው ያወጡለት እንጂ ኑሩዱኝ እርዳታ ፈልጋለሁ ብሎ የተናገረ አንድ ቪዲዮ የለውም። እና እባካችሁ እንደዚህ አድርጋችሁ የሰው ስም ባታጠፉ
No ሰውየው እኮ ታመምኩ ብሎ
እንዴ ታዲያ ሲሰበሰብለት ለምንድን ነው አላመመኝም አታዋጡ አይልም እንዴ?
ራሱ ሰው ፈልጎ ነው ያዋጣው እንጂ
እኮ ለምን ታምሜያለሁ አለ?
ታምሜያለሁ አዋጡልኝ አላለም። እስከ አምጪ አንድ ቪዲዮ አምጪ እና ሙባረክ ታምሜያለሁ
አንተ የሌባ አንተ ራሱ የሌባ እንትን share ያደረጋችሁ ናችሁ እንደዚህ መታችሁ የምትሉት።
No, እዚህ ጋር ምን አለ መሰለሽ፣ ሀሳብ እንከባበር። አሁን እሱ ያለውን ሀሳብ ይግለጽ። ልጁ የራሱን ተከራክሮ የሚያቀርበው ሀሳብ አለ። ለዚህ በሀሳብ መሟገት ምንም አይደለም። ግዴታ የኔ ሀሳብ ብቻ ይቀበል ወይ ልጁም የኔ ሀሳብ ብቻ ይቀበል ማለት የለብንም። እንደ ሀሳብ share መደራረግ አለብን። ለዚህ የእሱንም ሀሳብ እንደ ሀሳብ የሚሰማውን ስሜት ይናገር፣ ያለውን ሁኔታ በዛ ልክ ትመረምሪያለሽ ማለት ነው።
የልጁን የዚህ
ልክ ነህ ወንድም አለም። እኔ እኮ የተናገርኩት እኔ ሙባረክ የስንት ድሀ ስንት የተጎዳ ሰው ቤቱን ከፍቶ ሲያዋጣ አዋጥለት ሲል ሲለምን የሰውን ችግር እንትና ሲል ነው የማውቀው። እሱ ለራሱ like ከታመመ ደግሞ like ሰው ቢያዋጣለት እንትን አይደለም። ግን ሙባረክ አዋጡልኝ እኔ ታምሜያለሁ ሩዱኝ ያለ ሰዓት የለም። ሰው ፈልጎ ከረዳው ደግሞ የፈለገው ቢያደርገው ብሩ የራሱ እንትና ነው። Like በእርግጥ like ታመመ አልታመመም እኔ የማውቀው ጉዳይ አለ።
ወዳጅ እንደዚህ ማፍጥጥ ብለህ እንትን አትለንም፣ አታጭበረብረንም ወዳጅ።
ማጭበርበር እኮ አይደለም። አንተ አሁን አስገድዶ ለማባረክ አዋጣ ያለ ሰው እኮ የለም። ራስን ወደን ያዋጣው።
ወድጄ ነው ግን አታሉኝ አይደለማ። ይሄ እኮ ማጭበርበር እኮ አንተ እኮ ማጭበርበር
ሙባረክ አዋጣልኝ ታምም ያለው አለ፣ ታምም ያለው አዋጣልኝ ብሎሃል አላለ?
በደንብ ተብሏል እንጂ በደንብ መጥቶ ሲለፈልፍ
እሱ ራሱ ሙባረክ ራሱ አዋጣልኝ አላለህም። ራሱ ላይ አንተ ወደን ያዋጣልህ።
No, እንዲህ አይነት ጨዋታ
No, እንደሱ አይደለም። በጣም ከቆጨህ ግን 100 ብሩን መልስልሃለሁ። እኔ ምንም ጣጣ የለውም።
እኮ መልስልኝ አንተ ካለህ፣ ያለህም አይመስለኝም። ግን አሁን ሌላ ሰው እንዳንረዳም ችግር እየፈጠረ ስለሆነ ሌላ የሚቸገርም ሰው አለ። ገብቶሃል? ትልቅ ችግር ውስጥ የሚገባ ሰው አለ። ያህን ለመርዳትም ሰው ሞራሉን ነው የሚያጠፋው። ይሄ ትክክል አይደለም። ያው እንፋረደዋለን በምንፋረደው መንገድ ማለት ነው። የእሱ እምነት የሚያዘው እንደዛ ነው። እጁ ይቆረጣል ነው። ያው እጁ ላይ ፍረድ። ምንም የምንለው ነገር የለም።
ችግሩ እኮ like ያላወጣችሁ ዝም ብላችሁ ነው አፋችሁ ነው የምትከፍቱ ያላችሁ ሰዎች ነው። ዝም ብላችሁ like
እኔ አውጥቻለሁ፣ እኔ አውጥቻለሁ። በጣም ብዙ ሰዎች 400 ብር፣ 1000 ብር፣ 2000 ብር የሰጡ ሰዎች ብዙ ሴት ነው የምመጣው እንዲመልሱ።
ግን እህት አለም
Baga kennine, baga kenne dullatti maaltu si galche? Baga kennine inaaftu ergamtu dura afaan Oromoo baradhu ka ishii dullatti hojiin qabdu daa'ima keen guddiftu deemi.
ግን እኔ ይገርማችኋል፣ ኦሮሞ ነኝ ማለት በእንደዚህ አይነት በቃ አሁን እሺ የምትታጠብ አትመስልም። በቃ ሰነፍ ሴት፣ ወራዳ፣ disgusting, disgusting፣ ቆሻሻ ሴት። ውለጅ መጀመሪያ ስለ እኔ ልጆች።